ሰላም፣ እንደምን ቆያችሁ የ YouTube channel ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ ወደ እናንተ መጥቻለሁ። ዛሬ የሰራሁላችሁ ቪዲዮ ምንድን ነው? እንዴት አድርገን በ Window ኮምፒውተራችን ላይ ቀድሞ save የተደረጉ የ WiFi password ኣችንን እንዴት አድርገን retrieve ማድረግ እንችላለን ወይም እንደገና አውጥተን እንዴት መጠቀም እንችላለን የሚለውን command prompt ላይ ያሳያችኋለሁ። እና ብዙ ጊዜ Window ኮምፒውተር ላይ password WiFi access ስናደርግ አንድ ጊዜ ስንገባ by default ኮምፒውተራችን save አድርጎ ያንን password ይይዟል እና ከረጅም ጊዜ በኋላ ያንን password ወይም በዛ WiFi network መጠቀም ከፈለግን እንዴት አድርገን retrieve ማድረግ እንችላለን የሚለውን በአራት ቀላል step ኦች አሳያችኋለሁ። አብራችሁኝ ቆዩ። ምናልባት ለቻናሌ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አሁን ቀጥታ ወደ ቪዲዮ እንለፍ። እሺ፣ በመግቢያ ላይ እንደነገርኳችሁ ቀድሞ ኮምፒውተራችን ላይ save የተደረጉ የ WiFi password ኦችን retrieve ለማድረግ ወይም access ለማድረግ አራት ቀለል ያሉ step ኦችን ተራ በተራ እንከተላለን። ስለዚህ እነዚህን step ኦች አሳያችኋለሁ። የመጀመሪያው step ምንድን ነው? Open command prompt as administrator ወይም በ administrator privilege የ command prompt ኣችንን እንከፍታለን። ይሄ ለምን ያግዘናል? ኮምፒውተራችን ላይ full access ማድረግ እንድንችል ወይም full control ማድረግ እንድንችል እድል ይሰጠናል ማለት ነው። ስለዚህ እዚህ search bar ላይ እንመጣና CMD ብለን ወይም command prompt ብለን እንጽፋለን። እዚህ ጋር እንደምትመለከቱት command prompt የምትል መጣች። So next እዚህ ጋር በዚህኛው side run as administrator የምትለውን click እናደርጋለን። ልክ እሱን እንደነካን "Do you want to allow this app to make change to your device? Yes" የምትለውን click እናደርጋለን። እዚህ ጋር እንደምታዩት በ administrator privilege የ command prompt ከፈተልኝ። ስለዚህ ቀድሞ ኮምፒውተራችን ላይ save የተደረጉ ወይም እኛ የተጠቀምናቸውን የ WiFi password ከኮምፒውተራችን ላይ retrieve ለማድረግ የግድ የ administrator privilege ያስፈልገናል። ሁለተኛው step ምንድን ነው? List available WiFi profiles ወይም ቀድሞ ለምሳሌ 10 የ WiFi local area network ጋር ኮምፒውተራችን connect አድርገን ተጠቅመን ከሆነ እነዚህን profile ኦች list እናደርጋለን። ከዛ ውስጥ available የሆነውን እኛ የምንፈልገው profile ብቻ access ማድረግ እንድንችል መጀመሪያ እነዚህን available የሆኑ WiFi profile ኦች ወይም ኮምፒውተራችን ላይ ቀድሞ save የተደረጉ የ WiFi profile ኦችን list እናደርጋለን። ይህንን ለማድረግ እዚች ቦታ ላይ command እንጽፋለን። Netsh wlan or wireless local area network show profiles። So ይሄኛው command ምን ያደርግልናል? ከዚህ ቀድሞ ኮምፒውተራችን ላይ save የተደረጉ ወይም እኛ የተጠቀምናቸውን profile ኦች ያመጣልናል ማለት ነው። Enter እንለዋለን። እዚህ ጋር እንደምትመለከቱት user profiles ይላል። So ሁለት profile ኦች ከዚህ በፊት እኔ WiFi connect አድርጌያለሁ። የመጀመሪያው እዩቴክ የሚል ነው። ሁለተኛው ደግሞ እዩቴክ tips የሚል ነው። So ከነዚህ ከሁለቱ አሁን ላይ available የሆነው ወይም እኔ connect ማድረግ የምፈልገውን ዋይፋይ ምናልባት password ኡን ማላቅ ከሆነ ከዚህ ውስጥ select አድርጌ password ኡን ማውጣት እችላለሁ። ሶስተኛው step ምንድነው? Show the WiFi password፣ የ WiFi password ኡን እንዲያሳየን ማድረግ ነው። So ይህንን ለማድረግ እዚህ ጋር አሁንም netsh wlan show profile። Next እዚህ ውስጥ አሁን list የተደረጉት ለምሳሌ እናንተ 10 የተለያዩ WiFi network ኦች ላይ connect አድርጋችሁ ከዚህ በፊት ተጠቅማችሁ ከሆነ 10ሩን ነው list የሚያደርግላችሁ። የኔ ሁለት ስለሆነ ሁለቱን አመጣልኝ። Next ግን ከነዚህ ከሁለቱ የትኛውን ዋይፋይ ወይም profile password ነው የምፈልገው እሱን specify ያደርግለታል። So name equal እና እዚህ quotation ውስጥ ስሙን እጽፋለሁ። ለምሳሌ እኔ የእዩቴክ የሚለውን የእሱን password ላውጣ። እዩቴክ next key equal clear። ይህንን ልክ ከጻፍን በኋላ አሁንም enter እንላለን። እዚህ ጋር እንደምትመለከቱት ሙሉ እዩቴክ የሚለውን profile ሙሉ መረጃውን አወጣልኝ። So እዚህ ጋር እንደምታዩት type ኡ ምንድነው? Wireless LAN ነው። ስሙ ምንድነው? More detail information ኦችን እዚህ ጋር SSID name ምንድነው? እዩቴክ ሙሉ information ኡን እዚህ ጋር list አድርጎልኛል። So አራተኛው step ምንድነው? Find the password፣ password ኡን ማግኘት ነው። So password ኡን የት ጋር ነው የምናገኘው? ልክ እንደዚህ profile ኡን ከከፈተልን በኋላ እዚህ ጋር profile information፣ connectivity setting፣ security setting፣ cost setting የሚል አለ። እዚህ security setting የሚለው ውስጥ ምን ምትላለች? Key content ምትላለች። So እቺ key content ማለት የኛ የዚህ አሁን እኛ select ያደረግነው profile የሱ password የሚቀመጥበት ነው ማለት ነው። ስለዚህ key content 87654321 ይሄ ምንድነው? የ WiFi ያችን password ነው ወይም እዩቴክ ለሚባለው profile password ኡ ይሄኛው ነው ማለት ነው። ስለዚህ ይሄንን በመጠቀም ዋይፋይ መልሰን connect ማድረግ ወይም በስልካችን መግባት ከፈለግን እንደዚህ አድርገን password ኡን ማውጣት እንችላለን።
የሁለተኛውንም ላሳያችሁ። CLS clear ለማድረግ ነው የምጠቀመው ይሄን command። እሺ፣ አሁን የሁለተኛውን profile password አውጥቼ ላሳያችሁ። እዚህ ልክ የመጀመሪያው step ላይ ልክ የ command prompt ኣችንን በ administrator privilege እንከፍታለን። ሁለተኛ እዚህ ጋር profile ኡን እንዲያሳየን ማለት ነው። So netsh wlan show profiles እንደዚህ ስናደርግ መጣልኝ። So እኔ ቅድም የዚህኛውን password ነው ያሳየኋችሁ። አሁን እዩቴክ ቲፕስ የሚለውን የሁለተኛውን WiFi password ለማውጣት እዚሁ ላይ netsh wlan ወይም wireless local area network show profile next name equal quotation ውስጥ እዩ ቴክ ቲፕስ quotation key equal clear enter እንለዋለን። So ከዚህ ውስጥ password ኡን የት ነው የምናገኘው? Security setting ውስጥ key content የምትለው ጋር እናገኛለን ማለት ነው። ይህም ከ1 እስከ 8 password ኡ ነው። ስለዚህ በዚህ መልኩ password ኡን ማግኘት እንችላለን። ስለዚህ ይሄንን ስንጠቀም በጣም basic የሆኑ important በጣም consider ማድረግ ያለብን የመጀመሪያው የ administrator right ያስፈልገናል ይሄን access ለማድረግ፣ ወይም የሌላ ሰው ኮምፒውተር የምንጠቀም ከሆነ ወይም ከሌላ ሰው ኮምፒውተር ይህንን access ማድረግ የምንፈልግ ከሆነ የግድ የ administrator right ያስፈልገናል። ሁለተኛው ደግሞ profile ኡ must exist ማድረግ አለበት፣ ወይም ከዚህ በፊት በዛ ኮምፒውተር ላይ connect አድርገን የተጠቀምነው profile መሆን አለበት ማለት ነው። ስለዚህ ይህንን consider አድርገን መጠቀም እንችላለን። ስለዚህ ይህንን እኔ illegal ለሆነ purpose recommend አላደርጋችሁም። የራሳችሁ ኮምፒውተር ላይ ወይም በጣም essential access ማድረግ የምትፈልጉት ኮምፒውተር ካለ በዚህ መልኩ WiFi password retrieve አድርጋችሁ በስልካችሁ ወይም በሌላ ኮምፒውተር ላይ ያንን password እና profile name በመጠቀም ኢንተርኔት access ማድረግ ትችላላችሁ። ስለዚህ ጥያቄ አስተያየት ካላችሁ comment ላይ አኑሩልኝ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe፣ like፣ share በማድረግ አብራችሁኝ እንድትሆኑ ጠይቃችኋለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።